ዝም አላችሁ? አባትህን ጠራሃቸው?
ይመጣል። እሺ።
ሂድ በል ጥራቸው እንጂ።
አበ
ዋ ኧረ አንተ ልጅ አቀለልካቸው። በል እንጂ ተነስና ሂድ ጥራቸው።
ይሰማኛል ብዬ እኮ ነው። እንግዲህ
እዚህ ተቀምጠህ በል እንጂ ሂድ። እንደ ጉብል ደግሞ እዚህ ሆነህ የምታጠራራቸው።
አበ ኧረ አበ!
ኧረ ተው ግድ የለህም ሂድ ጥራቸው። አንቺ እንደው ይሄ ልጅ እኮ ነው ጥሩ ሰው ነው የሚመስል ሲያይ።
ደህና ነው።
እንደው እንዴት ነው? ደህና ነው?
ሸጋ ነው።
አንቺም እንግዲህ አመልሽን አሳምረሽ ጉብል እንደትሆነ አይቀርም። እንደ ጠንቀቅ ተብሎ ነው ሴት ተሆኑ ነው እንግዲህ ትዳር የሚመራ።
ዋ እንዴት ይሄን ያክል ጊዜ ስኖር አባቴን ብቻ ነው።
ያው አባትሽ ላይ መቼስ አባት አይደሉ እንዲያማ እንግዲህ የእሳቸውም ቢሆን መንደሩን አይተሻል። እናትና አባቱም ሸጋ ሰው ናቸው።
እሺ ግድ።
አረ እነሱ ደግሞ
እኛ ደግሞ ትመጣለህ ብለን ስራ ልትሄድ እንደሆነ አላወቅንም ነበር። ኖራ ትሄዳለህ እያልን
ደህና ዋሉ።
እንዴት ዋላችሁ? እንዴት ዋላችሁ?
ተቀመጡ።
እንዴት ናችሁ?
ልትወጣ ነበር።
እዚያች እንትን ጋር የምሄድበት ጉዳይ ነበረችኝ። ተመውጣቴ ገና እንደው እንትን ያልከኝ አንተም እንጂ እንዴት ነው? ዋ ዋ ዋ ዋ ዋ ዋ ዋ ለምዳችሁ የለያ አደማምቃችሁታል ቤቱን።
ለምደዋል ለምደዋል። እንግዲህ ምንም አይሉ።
እንዴት ያለ ሰው ነው ያገኘ? እንዴት ያለ ሰው ነው ያገኘ? ሐቁን እኮ ነው።
ሸጋ ናት።
ሸጋ ሸጋ አይን እንጂ አይን እንጂ ማገር እኮ ናት። አይ እሱ የሚዋዛ አይደለም፣ እሱ የሚዋዛ አይደለም። እንዴት ያለ ልጅ እንዴት ያለ
እውነት የእሱ ልጅ
ደቀሻዬ ደቀሻዬ ዋ የመጀመሪያው እሱ አይደለም፣ የመጀመሪያው እሱ አይደለም። እንዴት አኮራኝ እንጂ አርለብላለሽ የተከበረ እንዲህ ነው እንግዲህ የቤተሰብን ማስከበር እንጂ እንዲህ ነው እንጂ ባህልና ታሪክን ጠንቅቆ ማወቅ። እና እንዴት ነህ አንተ? ያ እንዴት ነህ?
ምንም አንልም።
እንዴት ነው አሁን እንትኑ?
ሙሽራው?
አቤት።
እንደምን ናችሁ?
እግዚአብሔር ይመስገን ደህና ናችሁ? ሰላም ደህና ናችሁ?
ቡና ተጠርተን አረፈድን። እንደ
ጊዜዎች አይደል አይ ተገዛ አይ ተገዛ አይ ተገዛ ኧረ ኧረ ዋ ዋ ዋ ዋ እንዴት ነህ? ሰላም ነህ? እንዴት ነህ? ሰላም ነህ? እንዴት ነህ? አይ ተገዛ እኮ ሲውረገረግ እንዴት ነህ?
ደህና ናችሁ ወይ?
አለመዳችሁት።
ግድ የለም
ወደዚህም ይበቃል። እስኪ ቆይ ከጎኑ ልሁን።
ሙሽራው
ና ጠጋ በል ጠጋ በል። እንዴት ነው?
ደህና ደህና አድርገሻል ማላመድሽ ሚዜዋ።
ሆኛ ሆኛ ለምን
ደህና ነሽ ሙሽሪት? ሸጋ ነው፣ ጥሩ ነው።
እንዲህ ያለ አዱኛ እንዲህ ያለ ሰርግ በሀገሩ ተደርጎ ይታወቃል? እንዲህ ያለ ደስታ
እሷ ቤት እኮ እንደው የታወቀ ነው።
እንዲህ ያለ ደስታ ኮራው እንጂ ኮራው እንጂ ሀገሬ ሀገሬ እውነት ተባረክ፣ እውነቴን ነው ተባረክ። ሩግ ሩግ ሩግ
እየታፈረ ነው።
እንዲህ ነው
ያፍሩ ጀመረ። አይ ሸጋ ነው።
እንዲህ ነው እንጂ እኔም እኮ ከመጀመሪያው አጥንስሱ እንዲህ ነበረ።
በእናንተ ጊዜ
ኧረ የእኛ ጊዜ ኧረ የእኛ ጊዜ
ቀና በል እንጂ አንተ።
አይዞህ አይዞህ እንደው እየፈራ
የእኛ ጊዜ ደግሞ ሰርግ ሰርግ ነው እንዴት?
ዋ
የእኛ ጊዜ ደግሞ ጨዋታ ጨዋታ ነው አዱኛ አዱኛ እኔ የእሱን እናት ሳገባ ሐቁን ሐቁን ነው ሮ ሮ ሮ አለ ነበረች
አይደለ? እናቱ
አነር አላስጠጋ አላስገባ ብላ ሐቁን ነው የምናገር።
የጫጉላው ቀን ነው።
የጫጉላው ቀን አላስነካ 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 አንድ ተርገ ተቆለፈች ቆለፈች
አልሰጥም ብላ እንዲያው ሴቱ እኮ መጀመሪያ እስኪቀመስ እስኪለምድ ነው።
ሴቱ ሲያከፋ ሲያከፋ አንድ ቻርጋ መደረችው መደረችው ኋላ ብላት እንዴት ባድርግ ይሻላል? እኛ ደግሞ የእኔ አባት ደግሞ ከባድ ነበር፣
ከባድ ነበር
በጉማሬ ነገር
ጫጉላ እኮ እምቢ ሲል ሙሽራ እምቢ ሲል እኮ ይገረፋል።
እምቢ ሲባል በጉማሬ አሁንም እኮ ባህሉ አለ።
እርግጥ እኛም እንገርፋለን። ይሄ ግን
ባህሉን መጥፋት
እንዲያው ጀግና በአንድ ጊዜ እንዲያው
እንደማን ሳይጠበቅ ሳይታሰብ ደም ሸማ ተይዞ እንደዚያ እኛ ስንቁነጠነጥ አመጣው አላመጣው ስንል እኛ ስንቁነጠነጥ ሁሉ ባንዴ ፎገክ አድርጎ ያንን የደም ሸማ ሲያመጣ እምቢ ስትለኝ እምቢ ስትለኝማ እምቢ ስትለኝማ የመጀመሪያው እንዳታዋርደኝ አባቴ ጋር እናቴ ጋር እንዳታዋርደኝ ብዬ አሴት ቸሬና ስትሬ ሁለት ውጤ ስነርላት መቆለባ
ተስማምተው ኑሯል መሰለህ። አሃ
እንዲያም ሆነ ዋሰነት እንድትለቀጥ
ዱላውም አልረታ።
አነር ሴት ከባድ ናት። አነር ሴት አያድርስም። አነር ሴት አያድርስም።
የድሮ ሰው እኮ ጠንካራ ነገሩም ጥብቅ እኮ ነው።
ኋላ ዘም በየ ቆንገ ፈተል ፈተልኩልና ገመድ ዋታ ሸለብ እንዳረገት ተግራና ተግራ ተዚያ ላይ እዚያ ያለ አይደል ይሄ ፎቅቆ ይሄ ፎቅቆ ተዚህና ተዚህ ገመዱን ዘንብዬ ባጀውና ጉራን ለጥጭ ያስኩት እጁ እግሯን አስርቷ ተለየ። ቡጤ ለጥጭ ያስኩትና ነፍሱ ጭኖ ሲግኝ በመሬት ይመጣል።
ወዲያና ወዲህ እግሯን
አንዴ ተይዘ አንዴ ተይዛለች።
ተይዛ አንተናስ ያ ጀንበሩን የሚባል የእሱ ደግሞ አስከታዩ የእሱ ደግሞ ትንግርት ነው። እምቢ ብለው እንዴ እምቢ ብለው አይደለ የተባለ
እምቢ ብለው ነው እንጂ
ወደረው ሆነብኝ እንጂ
ግድ የለም ግድ የለም በለው እስቲ በለው አምጣው።
እምቢ ብለው አሉ። እንዲሁ የጫጉላው ቀን እምቢ ብለው አሉ። እንዲሁ አምጪው ቢላት እምቢ አለኝ። ኧረ አምጪው ተይ በኋላ ጉማሬውን የሚብሰን ስጪ ቢላት እምቢ አለኝ። ኧረ እንግዲህ ነገሩ ከከፋ ብሎ እንደው አይነገርም፣ ተውት፣ አይነገርም።
ዋ አምጣው እንጂ እንግዲህ
ዞሮ ዞሮ ሁሉም የራሱ ዘዴ አለው።
ዘዴ አለው።
ዘዴ አለው። ዋ ዘዴው ዘዴ ነው።
እሱስ
እንዴት ያየው ሊቀር ልጅ አንድ ወር ሙሉ እንዲያ ብላ ጋግታ ጋግታ ሳትሰጠው ቀርታ በኋላ ሰው እንትን ቢሰማ አይደል እንዴት እንዲያለ መልገብቶ የሰጠው
እንዲያው አይነገርም ብዬ ነው እንጂ ያልኩት እሱ በርበሬ ነው አሉ መውጫው ላይ አስቀምጦበት እግር ውሃ መውጫው ጋር አይነገርም ብዬ ነው። እኔስ እንደው
ጀግና ናት፣ ጀግና ናት፣ ቆንድፍት ናት።
ሙሽሮችን
አንዳንዱ ሲል እንዲህ ያደርጋል። በርበሬ ውሃ በርበሬ ባሬቶ
ዝም ብሎ ትግል ያስፈልጉ ሙሉ ነገር
ፍቅር እኮ ነው ዋና፣ ቀድሞ ፍቅር ነው። የድሮ ሰው ሳይላመድ ነው የሚጋባ፣ በኋላ ነው
በእኛ ጊዜ ልምምድ
እንዲያው አንቺስ ጊዜ እንዲህ ያለ ነው። የእኛ ጓደኛ ነው ባሏ እንግዲህ
በዚያ ጊዜ ተላምዶሻል ብለን ይመጣል መስገበት ነው በቃ። ምን አሁን እንግዲህ ፍቅርም አለ፣ መጠናናቱም መግባባቱም መያዙም አለ። ጠረጠርኩት እኮ መያዙም አለ እንጂ እንዳውቅስ የድሮ ሻል ሳይለቀር የድሮ ሻል ሳይለቀር እንዳሁኑ ተሚው
ያዘች በል እንግዲህ ያዘች።
እንዳሁኑ እንዲህ ዝም ብሎ ቤተሰብ ያመጣው እኮ ጠጋ ነው።
ጠጋ ነው።
ጠጋ እኮ ነው።
ጠጋ ነው።
ጠጋ ነው እንጂ ቤተሰብ ተመጣ ሁነኛ። አይዞሽ እንጂ አይዞሽ
ተጫዋቱ እንጂ
ምንድን ነው አጫዋታ? ነዚህ ቁጭ በይ። ምንድን ነው
አጫዋታ ከዚያ መተባበር አለ።
ምን
እዚህ እየተጫወተች ነው ተስፋ ጋር ነው።
አጫውታ እዚያ ቁጭ በል አብረህ ሳይሆን
ሂድማ እዚያ ሂድ እስኪ።
እደርሳታለሁ፣ ግድ የለም።
ኧረ እንደው ቁጭ በል ቁጭ በል።
አንተ
አይዞህ እንጂ አንተ አትፍራት ዋ።
እንዲህ ያለ
አንተ መግደርደሩም እንደው አልቀረም እስካሁን።
አይ ወግ እኮ ሆኖ
ወግ ነው ወግ ነው። አኮራችኝ።
በልቶ እንግዲህ ከእንትን ካለ ታጫውታታለህ ብዬ ነው እንጂ።
እዚህ አንደኛውን አቅምሽኝ
እኛም ቸኩለናል። እሱስ
ይቸኩላሉ።
እና እንደውም በልበታለች እዚያ ደግሞ
እንደው አጥነው ብለናል። አንቺም ጥሩ ነው ያድርግሽ፣ ጥሩ ነው ያድርግሽ። እንደው አባቴም ይመርቁሻል መቼም እሳቸውም ይመርቁሻል። ጥሩ ነው ያድርግሽ። መጥተሽ ማላመዱ
ሀቁ ነው ሀቁ ነው። አይ በዚህ ዘመን እንዲህ ይገኛል እኮ አይባልም እንጂ እንደው ይከፋችኋልም ብሎ ብዙ የለመደ ነው እሱ፣ እሷም ብዙ የለመደች ነው።
እንደው ቦታውማ ባድማውም ትልቅ ባድማ ነው። እዚህ ባድማ ላይ ደም ፈሶም ከባድ ነው። ሙሽር ይኸውልሽማ አልምጂው እንጂ እንዴት ነው እዚህ በኋላ አስተመቼ ነው ሰው ቡና አፍልቶልሽ? ያንቺን ቡና ደግሞ እንቅመሰው እንጂ አፌ
እያለች እንግዲህ የት ይቀርላታል? ያ
እንግዲህ እኮ መገባደጃው ነው። እኛም አንመጣም ዞርም አንል እንግዲህ ለባህል ለምን ነው
ግድ የለም አለም
ኧረ ቅጣ ለምዷለች። የዋዛ አይደለች።
ወራ ነቃ በል ዋ በሉ እስኪ ቡናዋማ ይህችማ አግብታ የለ የእሷ ቢሆን ነበር እንጂ አግብታ የለ እሷ።
አንድ ቀን ታቀምሰናለች። እሷም ቢሆን
አስፈያት እንጂ እሷን ደግሞ
ታፈላለች እንጂ ታፈላለች።
ተንከባከቢያት፣ ብዙ እንክብካቤ አታዝጊባት።
ልጅነት ይዟት ነው።
ጠንከር
ልጅነት ይዟት ነው። ወንድ ልጅ የሆነ ሽቅርቅር
እንግዲህ ጠባጭም ከዚህ በኋላ መለየቱ ስለሆነ አንቺም ቤቱን ቤቱን በይ እንግዲህ አተኛን ጨምረህ ሚዜዎችን ደግሞ እንዳታስብ።
ዋ ምን እኮ እንኳን እኔ እዚህ ባድሞ ላይ ኑሮ እኔ እንትን ላይ ተጎኔ ሆኖ ምን ይቸግረውና
እኔ እኮ እሱን ብዬ እኮ ነው እንዳይደክም ብዬ ነው እዚያ ጎኑ አስቀምጠው ፈቀቅ ብሎ ችግር ካለመደ ወንድ ልጅ እኮ አይለወጥም።
እኔ አባት ውስጥ ያለው እዚች ኮንስንስ ይበል በኋላ አንድኛ እኔ ሞትኩ ዕለት እዚያ አንዱ ባድማ ላይ ይሄዳል እንጂ ደግሞ አሁን እኔ እያለሁ ጥሎ ይሄዳል። በዚህ ከባድ ነው፣ ከባድ ነው። ግን ጠንከር ጠንከር በል ትዳር
እኛንም እኛንም ይጠይቀናል።
እንግዲህ ደግሞ ለእሱ እኮ ሊደርስ ነው፣ ሚዜ ትሆናለህ።
አዎ
እየደረሰ ነው።
እሱ ይደርሳል። እንግዲህ ደግሞ ፋሲካ ውጩ
አሀ ባለፈው ሽምግልና የተሄደው ቀን ቀጠሮ ያለው የእሱ ነው።
የእሱ እኮ ነው።
ዋ
ለማን እንሰጠዋለን ብላችሁ ነው እንግዲህ ለማን እንሰጠዋለን?
እስቲ ሸጋ ቡና በሬውን
ምን
በሬውን እንሄዳለን።
ቆዩ እንጂ
ቆዩ በጊዜ ነው
በሉ እንግዲህ ያልምዳችሁ
ያልምደው እንዲያው የበርካ ይሳቢት ያርገው፣ ትዳራችሁን የጠና የከበደ ያርግልን። እንዲያው አዲስ ሙሽርነቱ ቀርቶ ደግሞ ለምዳችሁ ባህሉንም ምኑንም እንድንል ያርገን። እስቲ አንተ ኧረ ንቃ በል አይዞሽ አይዞሽ በይ እስቲ በሉ አባቴ
በሉ በሉ ኧረ እኔስ ተከተልኩ
ልሸኛቸው
አንቺ እንድትመጪ እዚያ ድግሱ
አልቀርም
መጣሁ ልሸኛቸው
በልሽ ትዳር ቀልድ አይደለም። ዝም ብሎ ወደ ጉቦ ዝም ብሎ እንትን ሊሆንብሽ ይችላል። ተጥለሽ የምትይዥው አንቺ ነሽ።
የት አድርገህ አሟሟቀዋል ቤት ደህና ጎበዝ ናት። እሷም እንዲያው እንትን ብላለች።
ተያይተዋል
ምን ነው የምትቆዩ እንደው ብትጫወቱ
የበሬውን ጉዳይ እንዴት አድርገህ
ተመለስ በቀናል ላይ
እመለሳለሁ። እኔማ
ተመለስ በቃ ሚስትን ደግሞ እንዳትናፍቃት ደግሞ
ላማክርህ ነበር። የሆነ ጉዳይ ላማክርህ ነበር። የሆነ ጉዳይ ላማክርህ
እኔን
አትቆይ
በል መጣሁ። ምን
እንኳን እንደው ደህና መጣችሁ። ጨንቆኝ ነበር፣ እንደው ናፍቃችሁ ነበር። ከዛ በኋላ እንደው አልተገናኘንም። ናፍቃችሁ ነበር።
ውጭ ውጭ አይባልም እኮ ሙሽርነት እኮ ውጭ ውጭ አይባልም። ሲጀመር እቤት ነው የሚኮን። እየመጣሁ ላጫውትህ እንዴ?
ኧረ ካልከውስ ላይ
እንደው ስራው በዝቶብኝ ነው እንጂ እኮ እመጣለሁ፣ አጫውትሃለሁ።
እኔ ብመጣ ልደር እናንተ ምን
ስብሐት ለእግዚአብሔር። እንዴት ተው እንጂ እንዲህ ያለ መርዶ እኮ ነውር እኮ ነው።
ምን ነውር? ምን ችግር አለ?
ዋ ልደር እኮ ነው ያልክኝ። እኔ
ዋ ምን ችግር አለ?
አዲስ ሙሽራ እኮ ነህ አንተ።
ሳምንት ሁለት ሰንበት አለፈን አይደለ? ከዚህ በላይ ምን እናደርጋለን ብለን
እና ሰለቻት እንዴ?
ኧረ ምን መሰልቸት ነው? እሷም ይኸው ጓደኛዋ አለች፣ ከእሷ ጋር ትጫወታለች። እኔ ብቻዬን ወንድ ቤት እንደው
ብቻህን አንተ አይደለህ ባል የምትሆናት ሌላ ድራቢ ባል ሊመጣላት ነው እንዴ? ያለ ነገር ነው ደግሞ። ምን
እንደው ተቸገርልኝ፣ እንደው ለአንድ ለሁለት ቀን።
ኧረ ወግድልኝ። እኔስ እንደው ሰውስ ምን ይለኛል? አንተ እንዲህ ያለ ደግሞ ነገር ችግር አለው እንጂ አዲስ ሙሽራ ቤት ባዶ ቤት ዘግተህ እኔ ጋር እንደር የምትል ምንድን ነው?
ምን ችግር አለ?
ያለ ባህሉ ያሉ እንዴት ነው? አትኳሽ እየኳሽ አይደለም ነው አያሰጥም።
ትሰጠኛለች።
በል ሞክር፣ እሱን እያታሰልክ ምን እያልክ ያችን እንዲያ እንዲያ እያልክ እንትን በል አንተ ሞክር።
እሺ
ዝም አትበላት አንተ። የትዳር ማጣፈጫው እሱ ነው። ምን ሞክር አንዴ ብላችሁት የለ ያጋባናችሁ እኮ ለዚህ ነው። እንዴት ያለ ጉዳይ
እንዝርት አይደለም አንቺ ነሽ የምታዞሪው።
ሴት ልጅ ናት የምታዞረው።
ስትይው ወንድ ሙና ነው ሙና ነው ዝም ብሎ ነው የሚሽገረገር። አንቺ ብቻ ቆጠጥ ቆጠጥ አድርገሽ እንደ ቤት እንትንነት ግን ተቻ መጣ በል በል
እምቢ አሉ ቆዩ ተጫወቱ ብላቸው ቆዩ ቢያድሩ
አይጫወቱም አይጫወቱም እነሱስ። እኔም እንግዲህ እዚያች እንትን ላይ ደርሼ ልምጣ። እዚያ ሽምግልናውም ዛሬ እዚያ እንትኑም ሽምግልና አለ ተብሏል። እስቲ ብቻ ደርሼ ልምጣ።
በል እንዳፈቀደ
ያ ናታ ተባረኩ፣ እድሜ ይስጣችሁ። በሉ ትዳራችሁ የቀና የሰመረ ይሆንላችሁ። እንዲህ ነው ባህል ማክበር፣ እንዲህ ነው የአባትና የእናትን ወግ ጠንቅቆ ማወቅ እንዲህ ነው። እንደዚህ ሆኖ ማን ተጋባ? በዚህ ክብር ማን ቆየ? ቤትና ተብለ የተደሰትን እኮ እኛ ነን። ደምሸሞ ሲመጣ አቤት አቤት ግርማ ሞገስ፣ አቤት አቤት ታስሮ ሲመጣ እናትሽን ስትያት አባትሽ እንዴት ያለ ደስታ እንዳለው ስትየው አኮራኸኝ አንተ ራሱ። እውነቴን ነው። እንዲሁ የነሱ የእናትና የአባትሽ ደስታ በምን ደስታ ይመጣል? በምን ደስታ ይመጣል? ከዚህ በላይ ጸጋ አለ? ከዚህ በላይ ደስታ አለ? የእናትና የአባትን ደስታ ከማየት በላይ ምን የሚያስደስት ነገር አለ? የለም። አቁም፣ ተባረኩ፣ እድሜ ይስጣችሁ፣ ብሩክ ሁኑ። እንግዲህ ለልጅ ለቀጣይ ለሶስተኛ ጉልጅ ያበቃችሁ ያበቃችሁ። ጅም ተባረኪ። እንዲህ ነው ጓደኝነት፣ እንዲህ ነው። በደስታ ቀን እኮ አይደለም፣ በደስታ ቀን አይደለም እኮ ጓደኛ፣ በችግር ቀን አብሮ አለ። በሉ አላብዛባችሁ። ቁጭ በል ተቀመጥ። በሉ ሰላም ዋሉ። ስንቱን ሸኝተህ ልትገባ ነው? ግባ ዝም በል፣ ግባ ዝም በል በል።
ቅመሰው እንጂ አንተስ ቡናውን። ምን ሆናችኋል እናንተ? እንግዲህ ወይ የምትጠይቁኝ ነገር ታለ ጠይቁኝ እንጂ። ምን ጠፍቶት ነው? ምን ፈልገህ ነው? ምን ታደርገው ነው አንተ? እንዲሁ ማጀት ልፈልግልህ እንጂ እኔ እዚህ ሳላየው
ፈልግልኝ ፈልጌው ነው።
እና እሷ እንግዲህ ታውቀው ብለህ ነው እንግዲህ ታውቀው ብለህ ነው እዚያው አንተ የምትፈልገው።
ተነሽና እስኪ ፈልግልኝ።
ለአንተ አይደለም የምትፈልገው አላሰናድቼ ቆያለሁ።
በይ አዘጋጅና ጠብቂ። ለጥብቅ ጉዳይ ነው የምፈልገው።
እሺ።
አንቺ እንደው በደህናው ነው ገመዱን የፈለገው? እዛ እኔስ እንደው ብፈልግም አላገኘሁት።
እንጃለት መጫኛ ፈልጎ ነው መሰለኝ።
ቤት እንደው ምን ይታወቃል። በይ እንጂ ጠጣሽ ልጨምርሽ።
በቃኝ።
በይ እንግዲህ መንደር እዛ ስራም አለ ልሂድልሽ።
በይ።
ነገ መጥቼ እጠይቅሻለሁ ደግሞ።
ዋ እንግዲህ ምን አመላለሰሽ? እንግዲህ ማን
ስራም አታብዢ እንግዲህ እንደው ዝግ እያልሽ ይሄንን አጣጥበሽ አንሺው ዝግ እያልሽ እንደው ከበድ ያለ ስራ እንዳትሰሪ።
እሺ።
እንደው በዚህ ሰዓት የተናጋ ሰውነት መመለሻም የለው አደራሽ አንቺ። በይ።
አትቆይም ነበር እንጀራ ቀምሰሽ ብትሄጂ።
ተይው ልሂድ ልሂድ። ልጆችስ ማን አላቸው ብለሽ ነው?
በይ እሺ እንግዲህ እግዚአብሔር ይስጥልን።
አሜን። ደህና ዋይ እመጣለሁ።
ኩታ አልለብሰሽም ኖሯል።
ኩታውን እዛ ጥዬው ስቸኩል የመጣው።
በይ እሺ። ይሄ ሁሉ ገመድ ደግሞ ምን ያደርግ ነው?
ጠዋት ፈልጌው ነው አህያ ላስርበት ነው።
እና ማርድ አይደርስም እንዴ? ሰርጉ ታለፈ ወዲያ ትዝ አለህ እንዴት ድከረው?
መቼ ሰርጉ ዕለት በደንብ ደከርን።
ወትሮስ የሙሽራ ወግ ድብቅ ድብቅ ነው እንጂ።
አይ ጉድ! ድብቅ ድብቅ ማለቱ ለማን በጀ?
ያልወጣ ወትሮስ መደበቅ ነው እንጂ።
እራት ከበላን ምን አለን? ተነሽ እንጂ ተኝ።
እርተኛ አንተ የምገጣጥመው ቃል
ሰዓት ካለፈ በኋላ ምንድን ነው ደግሞ ሰዓት? አጉል ሰዓት ነው። ተኝ ተነሽ።
ላሰናዳውና እመጣለሁ። ዛሬም አልጋውን ትተህ መሬት ልተኛ?
እና
የተሰናዳው አልጋ እያለ እንዴት?
በይ ዝም ብለሽ ተኝ።
እኔማ እተኛለሁ።
በይ አምጪው እንግዲህ አምጪው።
ቅጥቃጤ ነው ቀጥቅጦ ነው።
ቢቀርስ ምን ብለስ
ምን ነው የሚቀር? በስመ አብ ወልድ።
ሌት ነው።
ኧረ ቆይ እስኪ አማተብ እስኪ ቆይ ምንድን ነው?
በስመ አብ በስመ አብ በስመ አብ።
ምን ነው? እስቲ ቆይ ተቀመጥ እስቲ አማትብ እስቲ። በስመ አብ ወወልድ ወመንፈስ ቅዱስ። ይሄንን መሬት የተዘጋጀ አልጋ እያለ ወለላተኛ አልኩህ። አይዞህ እስኪ አማትብ እስኪ። ምን ነው ምንድን ነው የቃዠህ? ምንድን ነው ያሳየህ?
እመናፈቀችኝ እመናፈቀችኝ አያቴ።
እናትህ
በቃ ወደ እሷ ልሂድ፣ እሷ ጋር ልሰንብት።
ስለሳቸው ነው ቅንቅጣጤ የቀጠቀጠ። ምን ሆን ሊያማቸው ይሆን?
ይሆናል እንግዲህ ደረሻ ልያቸው። በይ ደህና ክረሚ።
ክረሚና እንዴት ነው ክረሚ ደግሞ እኔስ እመጣለሁ እንጂ እንዴት ነው?
ተይው ግድ የለም እኔ ደርሼ እመጣለሁ። ተይው
በደህና ሁን ማለት እንዲህ እየሆንክ ምን ቅጥቃጤ ቀጥቅጦት ነው? ሊያማቸው ይሆን? እና ብከተሉ ኖሩ።
ግሩም ብላ ብላ ደግሞ በህልሜ እየመጣች ሰላም ትንስል ታስጨንቀኝ። ዋ ቢቀርስ ቢጠነቀርስ ዋ ሲጨንቃጥለው ትሄዳለች። እኔ ምን አስጨነቀኝ? እኛ
እንዴት አድርጌ እንዲህ እየባነነ ብቻውን አባቱስ አሁን እንደው ብቻውን ሰደድሽ ነው እንጂ የሚሉ። አህያ ሁሉ ሊጭን ነው ገመድ አስራል።
ወይ ትዳር ድንቄም ትዳር ዋ ሳልነካት እንዲሆነስ ብነካት እንዲህ ልትሆን ነበር። ዋ ሲጀመር አጋጋጋጋ ይህች ሴትዮዋ ድፍንቱን ቀዳዳቱን ባልታወቀ ነገር እኔ ጨምሬ የምሰቃይ ምን ወጥኝ እናቴ።
ደህናሽን አደርሽ ወይ?
እንደምን አደርሽ?
ደህናሽን አደርሽ?
ደህናሽን አደርሽ? እንደምን ሰነበትሽ?
ደህና ነሽ?
እዛው እልም ብለሽ ቀረሽ እኮ።
አረ እኔማ ምን እልም እላለሁ፣ ይኸው መጣሁ አይደል ማለዳ እመጣለሁ ብዬሽ።
ምን እንደውም ወደ ማታ ብቅ ትያለሽ ብዬ ነበር።
ተትቼውም አልሄድ። ዋ ይሄ ነገር እንዳይመጣ ብዬ በስንት መከራ ሰምኜ የዶሮ ደግሞ ሰው ከዛ ደግሞ አሁን ሁላ ስቀኝ ዋ ትዳር ነው እንጂ ያዝኩ ጋኔ መሳት ነው እንጂ ገባሁ። ዋ ምን
ኧረ ምን
ምን
ፌስታል አንጠልጥለህ ምን ነው? ምን ሆነህ ነው?
ምን እመጋየር እኮ ከሰርጉ ወዲያ አልተገናኘንም እና ናፍቀኛለች። ጤኗ እንዴት ናት ልጠይቃት ብዬ ወደ እሷ እየሄድኩ።
ኧረ አንቺ ሰውዬ የለም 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 የለም፣ ትላንትና ጀምረህ እንዲሁ ሌላ አጉል ነገር የጀመርክ ይመስለኛል።
ኧረ ምን አጉል ነገር
የሆነ አጉል ነገር ውስጥ ልትከተን እንደሆነ ገብቶኛል።
ምንም አጉል የለም።
ትላንትና ጀምረህ እኔን ልደር አልከኝ፣ ዝም አልኩ። አሁን ደግሞ አያቴ ጋር ልሄድ ነው ማለት ምን ማለት ነው?
ስትናፍቀኝ ዘመድ አትጠይቅ ነው እንዴ? ዘመድ አትጠይቅ ነው?
እና ዘመድ የሚጠየቅ በወግ በስርዓቱ ከሚስት ጋር ቢሆን ነው እንጂ ብቻህን ተገንጥለህ የምትሄድ ምንድን ነው? ሚስትን ይዘህ አትሄድም?
መንደር ልጆች ላይ ማን ይሆንልኛል ብለሽ ነው? እና እንደው አንቺ ደህና ነሽ? ቤቱንም ለምደሽዋል መሰለኝ። ደህና ነሽ?
እንግዲህ ተያዘ ትዳር ተብሎ
እና እንደው አንቺ ነሽ ሆኖልሽ ይሄን ኩንታል የሚያነሳሽው?
ዋ እንዴት ይሄንን ማንሳት ያቅታት ብለሽ ነው እንዴ?
በደህናሽ ብትሆኝማ ምን ያቅትሻል? እንደው በይ ሰሞን እኔ ስራው ምኑም አይሆንልሽም ብዬ አይደለ እንዴት ባዶ ቤት ልጆችን በትኛ እየመጣሁ ማግዝሽ።
እንግዲህ ዋ ሳምንት ሙሉ ሙሽርነት አይበቃም ብለሽ ነው እንግዲህ።
እና እንደው ወገብሽም ጠንቶ እንደው ኩንታሉን እንደው የተሸከምሽው
እስከ ዛሬ እንዴት?
አይ አንቺ ልጅ እኔስ እንደው አሁንስ ጠረጠርኩሽ።
በምንድን ነው ደግሞ የምጠረጥርኝ?
እንደው ተዚህ ተትዳሩ በፊት አንቺ ኳሽተሽ ነበር?
ራ እንዴታ ተትዳሬ በፊት ራ ነውር እንደሆነ እያወቅሽ
ታልፈለገችስ እሷ
ጠይቃታል። እንሂድ አያታችንን ጠይቅ ብላት፣ አያቴ ልጠይቅ ነው ብላት
የለም።
ዋና ሳትነግራት እንዴት ነው እንትን ወዲያ አሁን ለምንድን ነው የምትሄድ?
ዋ ናፍቀኝ ነው ጤኗን ልጠይቃት ብዬ ነው።
አይመስለኝም፣ አይመስለኝም። ሌላ ጉዳይ አለ። ያን ጉዳይ ትነግረኛለህ። ምንም እኔ ምንም ነገር አልተዋጠልኝም። ሌላ ጉዳይ አለ።
ኧረ ምንም ጉዳይ የለኝም።
ኧረ ዲያ አታሸኝ ብላት። ምንድን ነው ነገሩ? ምንድን ነው? አልተስማማችሁም ከሚስት ጋር?
ኧረ እንዲህ ያለ የተፈጠረ ችግር የለም። እኔ መላገኝ ስለፈለኩ ብቻ ነው።
ታዲያ ለምንድን ነው እሱን ይዘህ የምትሄድ? እናትህ ሚስትህን ጥለህ ለማን ጥላት ነው እሱ?
ልሰነብት እችላለሁ ብዬ ነው ድንገት ሊቀር
እንዲሁም ጭራሽ ሰንበታ አዲስ ባለ ትዳር እኮ ነው አንተ።
እኔ እንደውም በቃ እኔ መሮኛል፣ እንደው ጭንቅ ጥብብ ብሎኛል። እኔ ሁሉ ነገር ነው ግራ ያገባኝ። ለምን ነው የምታስጨንቁኝ? የምታስጨንቁኝ ምንድን ነው? በወጣው በገባው ቁጥር እኔና በቃ እሷ አንመጣጠንም፣ አንሆንም።
ምን የጨነቀህ? ለምንድን ነው የማትሆነው? ምን ማለት አልሆንም ማለት ምንድን ነው? ዛሬ ነው አለመሆንክን የምትናገር?
እኔ እናንተን ይከፋችኋል፣ ከሰው በታች ትሆናላችሁ ብዬ ሚስጥር ደብቄ የተቀመጥኩ እንጂ ገኒ መሳት ነው እንዴ?
አታረገው አታረገው። ስማ አቦሉን ልፈህ ከጨረስክ በኋላ የጫጉላውን ደሟን አፍስሰህ ድንግልናዋን ከወሰድክ በኋላ ያን
የለም አልወሰድኩም አልወሰድኩም አልወሰድኩም።
ያንንም አንቺን ልጠይቅሽ እንጂ እንደው ተዛሬ ነገርን የምጠይቅሻለሁ እያል ስትራመጂ እርምጃሽም እንደ ድሮ ነው። የተዛባ ነገርም አላየውም። እውነት እንደ ሙሽራ ወጉም እንደው ልብስሽ ተበካክሎም አላየውሽም። እንደው እርምጃሽ እንደው አረ እንደው ሁኔታሽ ሁሉ እንደው እኔ እየመሰለኝ አይደለም። አንቺ እኔስ እንደው እኔ እየደበቅሽኝ ነው መሰለኝ።
ኧረ ለምንድን ነው የምደብቅሽ?
አለ እንድማ ለነገሩ እሱስ ጠባዩ እንደዚህ ከፋ ከፋ ነው።
የአዲስ ሙሽራ ነገር ሆኖበት ነው እንጂ እሱ ደግሞ ከእናቱ ቤት ተለመደው ቤት መጥቶ እዚህ ብቻውን ተኔ ጋር ሲሆን ነው እንጂ ጠባዩ የሚከፋ። እንዴት እያልክ ምን ሆኗል እንላለን። እንዴት ደግሞስ በክብር አባቱ ላይ የደም ሸማው ተልኮ።
የአሁን ዘመን ልጆች እኮ አይታወቅባችሁም። ያንንም እንግዲህ ያደረጋችሁት እናንተ ታውቃላችሁ እንጂ እንደው ግን እኔ ሳይሽ እንደው ደስ አላልሽኝም።
ኧረ ይቅር ይበልሽ። ምን አደርግ ብለሽ ነው? ደግሞ አባቱ ሸጋ ሰው ናቸው።
አይ እንደ ፍቃድሽ።
ተገባው እስካሁን ተጫጉልነት እስካሁን በግ እያረዱ ስጋ ነው የሚያበሉ። እንዴት ማልጠና እስከ ዛሬ ወር ሙሉ እንዴት አይጠናም እናንተ?
ቢሆንም እኮ ቀላል ነገር አይደለም። አካላትን ያክል ነገር ተከፍሎ እንዴት
ኧረ እኔስ ሆኗል ነው።
በይ እንግዲህ እንዳልሽ እንደ ፍቃድሽ።
አበን እንዳይከፈው ከሰው በታች እንዳይሆን የሰው መሳቂያ መሳለቂያ እንዳይሆን ብለን ነው እንጂ ምን እኔና እሷ ምንም ግንኙነት የለንም። ያኔም የዶሮ ደም ነው ይዘን የመጣን።
እንዲያውም የዶሮ ደም በስመ አብ።
እኔ አብ ይከፋዋል አንገቱን ይደፋል ብዬ ነው እንጂ እኔ ደስ ብሎኝ የተቀመጥኩ መሰላችሁ?
በስመ አብ ወልድ ወመንፈስ ቅዱስ። በስመ አብ ወልድ ወመንፈስ ቅዱስ። በስመ አብ ወልድ ወመንፈስ ቅዱስ። አንተ እንጂ ወራዳ በዚያ በአገር በህዝብ መሀል የደም ሸማ ብለህ ያመጣህ የዶሮ ደም?
አዎን
አዎን። ደግሞ አይነና ብለህ አሁን ትላለህ። እንዲሁ ትንሽ አናሳዝንህም አንተ? እንዲሁ ትንሽ እንዲሁ ትንሽ ትንሽ እንዲሁ አይሰቀጥጥህም አንተ? በዚህ ፊት አባትህን ማዋረድ ሳያንስ፣ ቤተሰብህን ማዋረድ ሳያንስ፣ እኛን ጨምረህ ማዋረድ ሳያንስ ደግሞ ዛሬ ጥለህ መሄድ የደም ሸማ አንተ ወንድ ናት።
እንዳትዋረዱ ብዬ አይደል ደሙን ይዤላችሁ የመጣው።
እና እንደው አሁን የሚሰራ ስራ የለም?
የለም፣ ስራ አስጨራርሻለሁ።
በዚህ አያያዝሽማ ትጨርሻለሽ እንጂ እንዴት የማትጨርሺው? የት ሄዶ ነው እሱስ እንደው በማለዳው ትቶሽ?
ከብቶች ልፈቃቅድና እመጣለሁ ነው ያለ።
አይ ደህና አድርጋችኋል። ልድልሻ እንግዲህ ስራ ተሌለ እኔማ ስራውን ሰራርቼልሽ እሄዳለሁ ብዬ አይደል እንደው አመጣጤ ነበረ።
ቆይ እንጂ ይምጣና ምሳ ቀምሰሽ ትሄጃለሽ።
ምን ሰውማ ምን ቤቴ ሲቆየኝ አይደለ እንደው በይ እንግዲህ ደህና ዋይ፣ ስራ ተለለ ልድልሽ በይ እኔ ስራውን ልሰራልሽ ነው የመጣው።
ኧረ ስራስ የለኝም ጨርሻለሁ። ቆይና ቡናም እጥዳለሁ እሱ ሲመጣ።
ተይው ተይው ቡናውማ እዛ ሲደርስ በይ ደህና ዋይ በይ።
አሜን ደህና ዋሉ።
አሜን። አይ እንደው ደህና የማትመስይ እንደው
እንዲህም አለት ዋ በቁም የተቀበርኩትን።
አሁን አንተ ነውጣት ምን
ምኑ ታወቀ? እሷ ድፍንቱን ቀዳዳቱን
ምኑ ታወቀ? አንተ ወራዳ
እኔ ወደ ምን ነው የሚሄድ? በቃ እኔ የትም አልሄድም። በቃ ልብሴን ወደ ምን ነው የሚሄድ? አልሄድም፣ የትም አልሄድም። ምንም የለኝም። እዛ ምን አለኝና ነው የሚሄድ?
እኔ በኋላ አጉል ነገር ከማድረግ በፊት ተመለስ ተመለስ።
የትም አልሄድም።
ኧረ ተመለስ ነው ብዬ ና ተመለስ ነው ብዬ
ምን አደረግ እሄዳለሁ እዛ ምን አለኝና
አኩን እምልሃለሁ አቅጥል ነው የምልህ። ኧረ ውርደቴ ኧረ ውርደቴ ኧረ ውርደቴ ኧረ ውርደቴ አንተ ወራዳ! ኧረ እንዴት አዋረድከኝ አንተ!
ምን ብዬ ነው የማዋረድ?
እንዴት ምን ብዬ ነው ማለት
ድፍንቱን ቀዳዳት ሆነ መች ታወቀ? ባይኖራትስ ምን ሊደረግ ነበር? እኔ ከገመናዋን ስለሸፈንኩ ነው።
አበግች ይወዳል እሰይ የሰው ሰው አበላሽቶ ብዬ መበሸኬ ሳያንስ እንዲያውም ጭራሽ አልነክታትም። አላሟሽ ማና ሰው አሟሽቶ ሊሰጥ ነው።
አልፈልግም። ታልፈለኩስ
ከሳንቲም ሳንቲም የምትጥል ምንድን ነው? ኧረ ውርደትህ! ኧረ ውርደት ናት። በዚህ ለምን ሰው ምን የት አባት ነው ደግሞ? ኧረ ውርደትህ! ኧረ ውርደትህ! ኧረ እናትህ ብታይህ እንዲያው ምን ትላለህ? እንዲያው ያቺ እናትህ እንዲያው ብታይህ ምን ትላለህ? ኧረ ውርደትህ!
ተንበርክከህ ጠብቀኝ።
አንተ እኮ ነህ ለዚህ ሁሉ ችግር አንተ ነህ። ዝም አትልም? ለምን ጥለህ ትሄዳለህ?
እኔ ጥፋተኛ እያደረግሽ ነው እንዴ?
እና ታዲያ ጥፋተኛ ካልሆንክ ማን ነው ጥፋተኛ? ለምን ትናገራለህ ለሰው ሁሉ? ይሄ ጀብድ ነው ዝና ነው?
አንቺን የምትሰሪውስ ነገር ጥሩ ነው?
እኔ ምን አደረግኩ? አጎዛ አንጥፌ መሬት የተኛው እኔ ነኝ? በክብር የተዘጋጀውን አልጋ ትተህ
ነይ እንጂ ተንበርከኪ።
እኔ ለምንድን ነው የምንበረከክ?
ተንበርከኪ አንቺ። ትርኩስ ምን ሲል መጣልህ? ምን ሲል መጣልህ? አንተ ኧረ ብልህ ውሻ እንዴት ስትል አሰብከው? አዋራጅ እርኩስ አያልፍልህ።
ቀን ታልፍና እንጃ እንጃ ብያለሁ። ብሽቅ ወይኔ።
ምን ቅጥቃጤ ቀጥቅጦህ ነው እንደዛ ባነህ የሮጥክ?
አይነገርም፣ የማይነገር ነው።
አያትህ ደህና ናቸው?
ደህና ናቸው።
እንደው ሲጀመር አንተ መች አባትህ ለዱላ ሲደርሱ ነበር? የሚነገር ነገር ሆኖ ነው አሁን ይሄ ለሰው እንደ ጀብድ የሚወራ?
ዋ እና እንዲህ ሆነን እስከ መቼ ልንዘልቅ ነው?
ዋ እሱንማ እንግዲህ አንተ ታውቃለህ።
ወይ እንደ ሰው ያማረ የሰመረ ትዳር አልያዝን ወይ ተፋተን ነፃ አልሆን። ምንድን ነው ተጨናንቀን። ደስተኛ ነሽ አሁን አንቺ በዚህ?
እኔ እንተኔ ታልሆነ ጥፋቱ እኔ እንዴት ደስተኛ
ከእኔ ነው ጥፋቱ?
የነኝ አልጋ ተዘጋጅቶ ተቀምጦ አንተስ እንደ ሌላ እንደ እንግዳ ጀንዲ ጎትተህ ወለል የምተኛ ምንድን ነው?
ያው ነው ወለልተኛውም አልጋው ላይ የምተኛው ያው ብቻዬን ነው። ጉልበቴን አጥፌ ነው የምተኛ። ምን ለውጥ አለው?
ጉልበትህን አጥፈህ የምተኛ እንዴት ሴት አይደለሁም? እንዴት እኔ የተከለከልክ ይመስል ደግሞ። አተኛም እንዴት?
ዠንዴን የሚያሽብኝ ምኑ ጋር አልተኛም።
ታዲያ እንዴት ሆነ ፍቅር በተነጠፈው ላይ አተኛም?
አንተ ሰምቻለሁ። አተኛም አትሰቀል።
ዋ አባይ ደግሞ ሌሊትም ቢሆን ይደርሳል፣ ችግር የለም። ውርጫ ይምታማ ዝም ብለህ ግባ።
እኔ ነገርኩህ።
ምን እንደው ብርድ ባይመታ ዋላ ያማል ግባ፣ ግድ የለም ሌሊትም ቢሆን አደርሰዋለሁ።
ያዘው።
በላብ ልጀምረው ነው። በቃ ውርጫ ይምታ ግባና ተኛ።